እግዚአብሔር አምላክ የተመሰገነ ይሁን። እንዴት ሰነበታችሁ የተወደዳችሁ ቅዱሳን? የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔርን እጅግ አድርጌ አመሰግናለሁ። ዛሬ ደግሞ ያው ተዘጋጅቼ በጌታ ፊት በደንብ አድርጌ አጥንቼ የእግዚአብሔርን ቃል ወደፊታችሁ ይዤ መጥቻለሁ። ትምህርታችንን እንቀጥላለን። ጌታን እጅግ አድርጌ አመሰግናለሁ። በጌታ በኢየሱስ ክርስቶስ ስም ዘመናችሁ የተባረከ ይሁን። እግዚአብሔር ይባርካችሁ። በጌታ በኢየሱስ ክርስቶስ ስም እወዳችኋለሁ፣ አከብራችኋለሁ። ዛሬ ደግሞ የምንማረው የዮሐንስ ራእይ ምዕራፍ 13ን ነው። እንግዲህ ባለፈው ምዕራፍ 12ን ጨርሰናል። በምዕራፍ 12 ውስጥ እንግዲህ ብዙ ገጸ ባህሪያትን ተመልክተናል። ብዙ character ኦች እንዳሉ አይተናል እና በጣም ልዩ ትምህርት ነበረ። ያመለጣችሁ ካላችሁ ዮሴፍ ዳውድ ብላችሁ ብትሄዱ ዩቲዩብ ላይ ታገኙታላችሁ። ዛሬ ደግሞ በዚህ በምዕራፍ 13 ሶስት ገጸ ባህሪያትን እንመለከታለን። ሐሰተኛው ክርስቶስ፣ ሐሰተኛው ነቢይና ራሱ ሰይጣንን እንመለከታለን። እንግዲህ ባለፈው ምዕራፍ 12 ላይ በተለይ ወደ አምስት character ኦችን ተመልክተናል። አንደኛ ሴቷ የሚል፣ ሴቷ እስራኤል እንደሆነች፣ ቤተ ክርስቲያንም አይደለችም። ምክንያቱም ቤተ ክርስቲያን ናት ካልን ኢየሱስ ክርስቶስን ወልዳለች ልንል ነው እና ቤተ ክርስቲያንን በሞቱና በትንሣኤው ኢየሱስ ክርስቶስ ወለዳት ራሷ ነው እንጂ እሷ ራሱ አይደለችም እና ቤተክርስቲያን አይደለችም ብለን ተነጋግረናል። እንደገና ደግሞ ማርያም ናት ለሚሉ ደግሞ ማርያም ደግሞ አይደለችም። ምክንያቱም 3 ዓመት ተኩል በበረሃ እሱን ይዛ አልተንከራተተችም። እንደገና ለመውለድ ደግሞ ባለች ጊዜ ቀዩ ዘንዶ ወይንም ሰይጣን ሕፃኑን ለመዋጥ በፊቷ አልቀረበም። ይሄንን እንትን ብለናል። ነገር ግን እስራኤል እንደሆነች፣ ጌታ ኢየሱስ ክርስቶስ የመጣው ከእስራኤል እንደሆነ፣ 12 ከዋክብት ስለሚል 12ቱ የእስራኤል ነገድ እግዚአብሔር ለአብርሃም በኩል በሰጠው ተስፋ በኩል ከእስራኤል እንደመጣ ተነጋግረናል። ሴቷ የሚለው እስራኤል እንደሆነች አይተናል። ዘንዶ የሚለው ደግሞ ሰይጣን እንደሆነ ተመልክተናል። ወንድ ልጅ የሚለው ደግሞ ጌታ ኢየሱስ ክርስቶስ መሆኑን አይተናል። መልአኩ ሚካኤል የሚለው ደግሞ የመላእክታን ሁሉ መሪ እንደሆነ ተመልክተናል። ሌላ ደግሞ የሴቷ ዘር የሚል ደግሞ የሴቷ ዘር ደግሞ እስራኤላውያንና በክርስቶስ ኢየሱስ አምነው የዳኑ ሁሉ፣ ጌታ ተመስክሮላቸው በክርስቶስ ኢየሱስ አምነው የዳኑትን ሁሉ በሙሉ የሴቷ ዘር፣ እስራኤልና የሴቷ ዘር ብለን ተመልክተናል። እንግዲህ ዘንዶው ሰራዊት አለው፣ ሚካኤልም ሰራዊት አለው። ተጋጠሙ። ከዛ በኋላ ወደ ምድር ወደቀ ብለን ተነጋግረናል። እና ዛሬ የምንመለከተው እንግዲህ ምዕራፍ 13ን ነው። ቁጥር 1 እና ቁጥር 2ን ነው የምንመለከተው። አነብላችሁና እንጸልያለን። በጌታ በኢየሱስ ክርስቶስ ስም አነባለሁ። የዮሐንስ ራእይ ምዕራፍ 13 ቁጥር 1 እስከ 2 አነባለሁ። አንድም አውሬ ከባህር ሲወጣ አየሁ። 10 ቀንዶችና ሰባት ራሶች ነበሩት። በቀንዶቹ ላይም 10 ዘውዶች፣ በራሶችም ላይ የስድብ ስም ነበረው። ያየሁትም አውሬ ነብር ይመስል ነበረ። እግሮቹም እንደ ድብ እግሮች፣ አፉም እንደ አንበሳ አፍ ነበረ። ዘንዶውም ኃይልንና ዙፋኑን ትልቅም ስልጣን ሰጠው ይላል። እንጸልያለን። እግዚአብሔር አምላካችንና መድኃኒታችን ሆይ፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ጌታ ሆይ፣ ስምህ ብሩክ ይሁን። ጌታ ሆይ፣ አሁን ደግሞ ዛሬ ቃልህን አስተምረን። እግዚአብሔር ሆይ፣ አሁን በፊትህ አለን። ጌታ ሆይ፣ ቃልህን ግለጥልን። ጌታ ሆይ፣ ከማር ወለላ ይልቅ የሚጣፍጠውን ቃልህን አስተምረን። ኢየሱስ፣ እንወድሃለን። የእግዚአብሔር ልጅ ኢየሱስ፣ ስምህ ይባረክ አባታችን ሆይ። አሁን ደግሞ ከሁሉ የማንሰው ልጅህን በጌታ በኢየሱስ ስም እኔን እርዳኝ ጌታ ሆይ። ቃልህን አብራልኝ ጌታ ሆይ። ክፉ ሁሉ የተመታ ይሁን ጌታ ሆይ። በጌታ በኢየሱስ ስም መስማት ያለባቸው ሁሉ ወደዚህ ሚዲያ ይምጡ ጌታ ሆይ። ተመስገን እግዚአብሔር ሆይ፣ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክን እጅግ አድርገን እናመሰግናለን። እንግዲህ በምዕራፍ 13 በደንብ አድርገን የምናየው ሶስት ገጸ ባህሪያትን ነው። ግን ሁለቱ ላይ ነው በጣም አተኩሮ የሚናገረው። ሁለቱ ገጸ ባህሪያት እንግዲህ አንዱ የነበረ ነው፣ ራሱን ስሙን ቀይሮ ነው የመጣው። ምዕራፍ 6 ጀምሮ የመጣ ነው። ምዕራፍ 6 ላይ ጀምሮ የመጣ ነው። ሐሰተኛው ክርስቶስ ነው። ከባህር የወጣው አውሬ ይለዋል። እንግዲህ ከባህር የወጣ አውሬ ብሎ ነው የሚገልጠው። ሌላው ደግሞ አዲስ የምንተዋወቀው አዲስ character ነው። አዲስ ገጸ ባህሪ ነው። ከህዝብ የወጣ አውሬ ይለዋል። እሱ ደግሞ ሐሰተኛው ክርስቶስ እንደሆነ ወደኋላ እንመለከታለን። ከህዝብ የወጣው አውሬ ለዚህ ለሐሰተኛው ክርስቶስ ከፊት ከፊት ከፊቱ እየሄደ፣ ከፊት ከፊቱ እየሄደ እሱን ማን ይችለዋል? እሱ ታላቅ ነው፣ እሱ የበላይ ነው፣ እሱን የሚመስል የለም እያለ መንገድ እየጠረገ እንዲሰገድለት የሚያደርግ ነብይ ነው። ይሄኛው ሐሰተኛው ክርስቶስ ከባህር የወጣ ነው። ይሄኛው ደግሞ ከሕዝብ የወጣ ነው። ዓለምን ሁሉ በስብከቱ በነብይነቱ ለአውሬው እንዲሰግዱ የሚያደርግ ነው። ስለዚህ ይሄኛው ሐሰተኛው ክርስቶስ ከየት ነው የወጣው? ከባህር ነው የወጣው። ይሄኛው ደግሞ ሐሰተኛው ነብይ ደግሞ ከየት ነው የወጣው? ደግሞ ከሕዝብ መካከል ነው የወጣው። ሶስተኛው አለ፣ አዲስ አይደለም፣ የነበረ ነው። እሱ ምዕራፍ 12 ላይ ሊቀ መላኩ ተዋግቶ፣ ሚካኤል ማለት ነው፣ ተዋግቶ ወደ ምድር የጣለው ሰይጣን ነው። ስለዚህ ሶስት ገጸ ባህሪያት አለ ማለት ነው። አንዱ ራሱ ሰይጣን ነው። ሁለተኛው ደግሞ ከባህር የወጣው ሐሰተኛው ክርስቶስ ነው። ሶስተኛው ደግሞ ከሕዝብ የወጣው ሐሰተኛው ነብይ ነው። በደንብ አድርጌ እነግራችኋለሁ። ከባህር የወጣው አውሬ ሐሰተኛው ክርስቶስ ነው። ከምድር የወጣው ደግሞ አውሬ ደግሞ ሐሰተኛው ነብይ ነው። እንግዲህ የሐሰተኛው ክርስቶስ አዋጅ ነጋሪ ነው ማለት ነው። ልክ አሁን መጥምቁ ዮሐንስ ጌታ ኢየሱስ ክርስቶስ ከመምጣቱ በፊት እኔ የጫማውን ማሰሪያ ልፈታ የማይገባኝ ከእኔ ይልቅ ታላቅ ነው፣ እኔ በውሃ አጠምቃችኋለሁ፣ እሱ ግን በመንፈስ ቅዱስ ያጠምቃችኋል። ተራራው ዝቅ ይበል፣ ኮረብታው ደግሞ ደልዳላ ይሁን፣ ሸለቆው ይስተካከል፣ ያን ጊዜ ክርስቶስ ይመጣል እያለ እንደተናገረ ይሄ ሐሰተኛው ነብይ ደግሞ ሐሰተኛው ክርስቶስ ታላቅ ነው፣ እሱን የሚመስል የለም እያደረገ ተአምራት እያደረገ ፈውስ እያደረገ ብዙ ነገሮችን እያደረገ ምን ያደርጋል? ለሐሰተኛው ክርስቶስ እንዲሰገድለት ትውልድ ሁሉ እንዲገዛለት የሚያደርግ ነው ማለት ነው። ሶስተኛው እንግዲህ ራሱ ቀቢው ሰይጣን ነው። እነዚህ በመከራው ጊዜ በዋነኝነት የሚሰሩ ሶስቱ አንድ ላይ ተጣምረው ሶስቱ በታላቁ መከራ ጊዜ የሚሰሩ ናቸው። በተለይ በመከራው አጋማሽ እንግዲህ እነሱ አንድ ሱባኤ ሲቀረው ወይንም 70 ሱባኤ ላይ ወይንም ደግሞ 7 ዓመት ብቻ ነው የሚጠቀሙት። ስለዚህ በተለይ 3 ዓመቱ ተኩል አልቆ የመጨረሻው 3 ዓመት ተኩል ላይ ሰይጣንም ተዋግቶ ሚካኤል ተዋግቶ ወደ መሬት ስለሚጥለው ሶስቱ አንድ ላይ በመቀናጀት ምድርን የሚያጠፉ ናቸው ማለት ነው። እና ሶስቱ የሥላሴን ገጸ ባህሪያትን የሚከተሉ ናቸው። ምን ማለት ነው? እርኩስ ሥላሴዎች ናቸው። ነገር ግን የቅዱሱን ሥላሴ ባህሪ ለመላበስ የሚሞክሩ ናቸው። ለመተካት የሚሞክሩ ናቸው። ሰይጣን ሁልጊዜ ኮፒ ይወዳል። ኮፒ ማድረግ። ለምሳሌ እግዚአብሔር ቃል ሲናገር ሙሴ በትሩን ሲጥለው እባብ ሆነ ይላል አይደለ? ከዛ በኋላ ደግሞ ጠንቋዮች መጡና ደግሞ በትራቸውን ጣሉ፣ እባብ ሆነ ይላል። ልክ እዚህም ላይ ኮፒ ማድረግ ነው የሚፈልገው። እነዚህ ላይ ሶስቱም የአብን የወልድን የመንፈስ ቅዱስን ስራ መተካት ነው የሚፈልጉት። ሁልጊዜ ኮፒ ማድረግ ነው እና እነዚህ ግን የገሃነም ስላሴዎች ናቸው ወገኖች ሆይ፣ የእውነተኛው የስላሴ ተቃራኒ ናቸው። ሰይጣን አብን፣ ዋናው ራሱ ሰይጣን ቀቢው አብን ይተካል። ሐሰተኛው ክርስቶስ ደግሞ ማንን ይተካል? ክርስቶስን ይተካል። እንደገና ደግሞ ሐሰተኛው ነብይ ደግሞ ማንን ይተካል? ደግሞ መንፈስ ቅዱስን ይተካል። እና እንግዲህ ይሄ ሐሰተኛው ክርስቶስ መጀመሪያም ሲገለጥ ሐሰተኛው ክርስቶስ ነኝ ብሎ አይደለም የተገለጠው። በኋላ ነው ወደ አውሬነት የተቀየረው እንጂ ሐሰተኛው ክርስቶስ ነኝ ብሎ አይደለም። ራእይ ምዕራፍ 6 ቁጥር 1 ላይ በነጭ ፈረስ ላይ ሆኖ መጣ ይላል። ምክንያቱም ለምንድን ነው ነጭ ፈረስ ላይ ሆኖ የመጣው? ወገኖች፣ በአምባ ላይ፣ አምባ ላይ ማለት ነጭ ፈረስ ማለት ነው። ጌታ ኢየሱስ ክርስቶስ ራእይ ምዕራፍ 19 ቁጥር 11 ላይ በነጭ ፈረስ ሆኖ ነው የመጣው። በአምባ ላይ ፈረስ ይላል። በነጭ ፈረስ ሆኖ ጌታ ኢየሱስ ክርስቶስ አለ የመጣው። እሱም ጌታ ኢየሱስ ክርስቶስን ለመምሰል በነጭ ፈረስ ሆኖ መጣ። አምባ ላይ ፈረስ ሆኖ መጣ ይላል። በፈረስ ላይ ሆኖ በነጭ ፈረስ፣ ምክንያቱም ራሱን ከክርስቶስ ጋር ማመሳሰል ነው የሚፈልገው። ከምድር የወጣው አውሬ ደግሞ መንፈስ ቅዱስን መተካት ነው የሚፈልገው። ነብይ ነው። ሰይጣን አብን ይተካል። ሐሰተኛው ክርስቶስ ክርስቶስን ይተካል። ይሄ ሐሰተኛው ነብይ ደግሞ ማንን ይተካል? መንፈስ ቅዱስን ይተካል። እንግዲህ መንፈስ ቅዱስ ወልድን እንደሚያከብር ሁሉ መንፈስ ቅዱስ የሚያከብረው ወልድን ብቻ ነው ወገኖች ሆይ፣ ስራው ወልድን ብቻ ማክበር ነው ወገኖች ሆይ። መንፈስ ቅዱስ ሰውን አያከብርም። የእግዚአብሔር ቃል ሲናገር ዮሐንስ ወንጌል ምዕራፍ 14 ቁጥር 15 ላይ መንፈስ ቅዱስ ወልድን የሚያከብር መንፈስ ነው። መንፈስ ቅዱስ ኢየሱስን ከፍ ከፍ ያደርጋል። ልክ እንደዚሁ ሐሰተኛው ነቢይም ደግሞ ክርስቶስን፣ ሐሰተኛው ነቢይ ሐሰተኛው ክርስቶስን ምን ያደርጋል? ከፍ ከፍ ያደርጋል። ከፍ ከፍ ያደርገዋል። እሱን የሚመስል የለም፣ እሱ ታላቅ ነው፣ እሱ የበላይ ነው እያለ ሐሰተኛውን ክርስቶስ ሐሰተኛው ነቢይ ያሳየዋል፣ ያስተዋውቀዋል። ስገዱለት እያለ የሚያስመልክ ነው።
ስለዚህ ሐሰተኛው ነቢይና ሐሰተኛው ክርስቶስ በታላቁ መከራ ጊዜ ተጣምረው የሚሰሩ ናቸው እና የመንፈስ ቅዱስ ተቃዋሚ ናቸው። አብ ወልድን እንደላከው ሁሉ ሰይጣንም ሐሰተኛውን ክርስቶስ ወደ የት ላከው? ወደ ምድር ላከው። ምክንያቱም ምዕራፍ 6 ላይ እንደነገርኳችሁ በነጭ ፈረስ ላይ ሆኖ መጣ ይላል። ጌታ ኢየሱስ ክርስቶስን ማን ነው የላከው? አብ ነው የላከው። ሐዋርያ ሆኖ መጣ ጌታ ኢየሱስ ክርስቶስ ተልኮ ማለት ነው። እና ከአብ ዘንድ ተልኮ መጣ። ሐሰተኛው ክርስቶስ ደግሞ በማን ተቀብቶ መጣ? በሰይጣን ተቀብቶ ተልኮ ወደ ምድር መጣ ማለት ነው። ምዕራፍ 6 ላይ በነጭ ፈረስ ላይ ሆኖ የሰላም ሰው መስሎ መጣ ይላል። በመጨረሻ ግን አውሬ ሆኖ ይለወጣል። አውሬ ሆኖ ይገለጣል። በ7 ዓመት ውስጥ 3 ዓመት ተኩሉን ሰላም መስሎ በምድር ላይ በዓለም ላይ የዓለምን መንግስታት እየተቆጣጠረ ለእስራኤል የሰላም ምሳሌ ሆኖ ክርስቶስ ነው ብለው እነሱም ተቀብለው ከዛ በኋላ በሶስተኛው ተኩል ዓመት ላይ ደግሞ ምን ይሆናል? ደግሞ አውሬ ሆኖ ይገለጣል። ስለዚህ አሁን ያነበብነው ራእይ ምዕራፍ 13 ቁጥር 1 ላይ ከባህር የወጣ አውሬ ይለዋል እና ሐሰተኛውን ክርስቶስ ነው። በመጨረሻ 3 ዓመት ተኩል በጣም ከባድ በምድር ላይ ሞትና መቅሰፍት የሚሆንበት ጊዜ ነው ማለት ነው። እንግዲህ ለምንድን ነው እንደዛ የሚሆንበት ያለን ጊዜ፣ አንደኛ ሰይጣን ራእይ ምዕራፍ 12 ላይ ተጣለ፣ ሚካኤል ተዋጋና ወደ መሬት ጣለው። ስለዚህ ትንሽ ጊዜ ነው የቀረው ማለት ነው። ወደ ገሃነም ሊገባ የቀረው ስንት ጊዜ ነው ማለት ነው? 7 ዓመት ናት። የመከራው ዘመን 7ቱ ዓመት ሲያልቅ 1000 ዓመት ይታሰራል። ከ1000 ዓመት በኋላ ወደ እሳት ባህር ይጣላል። ስለዚህ ምንድን ነው ጥቂት ጊዜ ነው ያለው። ሁለተኛ የቀሩት ሶስቱ ብቻ ናቸው። በታላቁ መከራ ጊዜ የሚቀሩት ሶስቱ ብቻ ናቸው። ሰይጣን፣ ሐሰተኛው ክርስቶስና ሐሰተኛው ነብይ ናቸው የሚቀሩት። ስለዚህ ዓለምን ሁሉ ተባብረው ምን ያደርጋሉ? ለማጥፋት ምን ያደርጋሉ? ይሰራሉ ማለት ነው። በሶስተኛ ሐሰተኛው ክርስቶስ ወደ አውሬነት የሚቀየርበት ነው። መጀመሪያ የሰላም ሰው መስሎ ነጭ ፈረስ ላይ ሆኖ ነው የመጣው። ነጭ ፈረስ የሰላም ምልክት ነው። ነጭ ፈረስ የጦርነት ቢሆንም የሰላም የድል ምልክት ነው። እና እሱም የመጣው በነጭ ፈረስ ላይ ሆኖ ነው የመጣው፣ የሰላም ሰው ነው። ከዛ በኋላ ግን 3 ዓመት ተኩሉን ከጨረሰ በኋላ ወደ አውሬነት ይቀየራል። ለዛ ነው ከእስራኤላውያን ጋር የሚጣላው። እና ልክ ጌታ ኢየሱስ ክርስቶስ ማቴዎስ 28 ቁጥር 18 ላይ ጌታ ኢየሱስ ክርስቶስ እንግዲህ በሰማይና በምድር ስልጣን ተሰጠኝ እንዳለ ብሎ እንደተናገረ፣ ስልጣን የሰጠውም አብ መሆኑን እንደተናገረ ወገኖች ሆይ፣ ልክ እዚህም ላይ ራእይ ምዕራፍ 13 ቁጥር 2 ላይ ሰይጣን ሐሰተኛውን ክርስቶስ ቀብቶ ይልከዋል። ልክ ተቀብቶ ወደ ምድር ምን ማለት መጣ ማለት ነው። ሳነብላችሁ ደግሜ ላንብብላችሁ። ቁጥር 2፣ ያየሁትም አውሬ ነብር ይመስል ነበረ፣ እግሮቹም እንደ ድብ እግሮች ነበረ፣ አፉም እንደ አንበሳ አፍ ነበረ፣ ዘንዶውም ኃይሉንና ዙፋኑን ትልቅም ስልጣን ሰጠው ይላል። አያችሁ፣ ተቀብቶ መጣ። ልክ ክርስቶስ ከአብ ዘንድ ተቀብቶ ተልኮ እንደመጣ ይህ ሐሰተኛው ክርስቶስም ከሰይጣን ተቀብቶ ተልኮ መጣ ማለት ነው። በሰማይ ማለት አይችልም፣ ምክንያቱም ሰማይ ላይ ወድቋል። በምድር ግን ሙሉ ስልጣን አለው። በምድር ላይ ግን መስራት ይችላል። በምድር ግን ስልጣን አለኝ ማለት ይችላል። እንግዲህ እነዚህ ሁለት አውሬዎች አንዱ የፖለቲካ መሪ ነው። ሐሰተኛው ክርስቶስ የሚባለው ከባህር የወጣው አውሬ የፖለቲካ መሪ ነው። ነገር ግን ደግሞ ከሕዝብ የወጣው ሌላኛው አውሬ ደግሞ የሃይማኖት መሪ ነው። ይሄኛው ሃይማኖትን ይመራል በነቢይነት፣ ያኛው ደግሞ ፖለቲካውን ይመራል፣ ሐሰተኛው ክርስቶስ ማለት ነው። ሁለቱ ኃይላት አብረው ይሰራሉ፣ አንዱ አንዱን ይደግፈዋል ማለት ነው። ሰይጣን የመጨረሻ ኃይሉን የሚገልጠው በእነዚህ የሰይጣን ቁራጮች በሁለቱ ነው ወገኖች። የሰይጣን ዋና ዓላማ የእግዚአብሔርን ዓላማ፣ የእግዚአብሔርን ሐሳብ፣ የእግዚአብሔርን እቅድ ማበላሸት ነው ዋናው። በተለይ ሁለቱ ዓለምን በፖለቲካ በሃይማኖት አንድ አድርገው የመግዛት ዓላማ አላቸው። በዓለም ላይ በሚሊዮን የሚቆጠሩ ሃይማኖቶች አሉ። ያንን ሁሉ አንድ ላይ ጨፍልቀው አንድ አድርገው ለመግዛት የመጡ የሰይጣን ቁራጮች ናቸው ወገኖች ሆይ፣ እሱ ብቻ አይደለም። ለምሳሌ ዛሬም ጥፋትን እያደረጉ ያሉ፣ ዛሬም በጥፋት ላይ ጥፋትን የሚያደርጉ ማን ናቸው? እርኩሳን መናፍስት ናቸው። ዛሬም በሃይማኖት ስም በፖለቲካ ስም የሚሰራ፣ ከሰዎች ጀርባ ሆኖ የሚሰራ ማን ነው? ክፉ መንፈስ ነው። ዛሬም ወደዚህ ጥፋት ለመድረስ የዓለም መንግስታት በተለያየ አይነት መንገድ መንገዱን እያስተካከሉ ነው። መንገዱ እየተጠረገለት ነው። ለሱ ልክ መንገዱን እያስተካከሉለት ነው ወገኖች ሆይ፣ የዛሬ 20 ዓመት የሮሙ ፓፓ በዓለም ላይ ያሉትን የሃይማኖት መሪዎችን ሁሉ በሙሉ ሰበሰቡና ሁሉም በየእምነቱ ጸሎት እንዲያደርግ ጋብዘዋለኝ። ጸሎት ተደርጓል ወገኖች ሆይ።
ስለዚህ የዓለም ሁሉ እምነት ወደ አንድ ለመምጣት አሁን ዝግጅት ላይ ነው ወገኖች። እኔ እዚህ በምኖርበት በዚህ በሳን ፍራንሲስኮ already ፈቃድ አውጥተው ፓስተሩ አለ። እንደገና እሱ ብቻ አይደለም፣ በሙሉ ከፕሮቴስታንት፣ ከካቶሊክ፣ ከሂንዱይዝም፣ ከሽንቱይዝም፣ ከኦርቶዶክስ፣ ከሁሉም ሃይማኖት አንድ ላይ ሆኖ already አንድ እምነቱ ተጀምሯል። Already office ኡ ተጀምሯል። ህዝቡ ሁሉ እየተጠራራ ነው ወገኖች፣ እምነቱ ጀምሯል። ራእይ ምዕራፍ 17 ያለችው ይቺ ሐሰተኛዋ ቤተክርስቲያን እየጀመረ ነው። መጽሐፍ ቅዱስን አንድ ለማድረግ መንገድ እየተጀመረ ነው። እንግዲህ በደርግ ጊዜም የሃይማኖት አንድነት ነበረ። ሃይማኖት አይለያየንም ተብሎ በኢትዮጵያ ያሉ የእምነት መሪዎች አንድ ላይ ተሰብስበው ነበር፣ ስለ እናት ሀገር ውይይት በሚል። ወገኖች፣ የስብሰባቸው አርማ ስዕሉ፣ የስብሰባቸው አርማ የመስጊድ ኮከብና መስቀል ነበር አንድ ላይ ሆኖ ተስሎ የነበረው። የሚገርማችሁ እና ክርስቲያኑ መስጊድ ይሰበሰባል፣ ሙስሊሙ ደግሞ ቤተክርስቲያን ይሰበሰብ ነበር ለአጭር ጊዜ። እና የኦርቶዶክሱ ጳጳስ ምን አሉ? እንዴት መስቀልና ኮከብ አንድ ላይ ይሆናል? እንደው ሁሉ ነገርስ ይሁን ምንም ችግር የለም፣ እንዴት መስቀልና ኮከብ አንድ ላይ ይሆናል ብለው በመናገራቸው የደርግ መንግስት ሊገላቸው ብዙ ስቃይ አድርሶባቸዋል። እና የስብሰባ ዋናው ምክንያት ለእናት ሀገር ጥሪ ገንዘብን መሰብሰብ የሚል ነበረ። ወገኖች ሆይ፣ በሀገር ጉዳይ ሁሉም አንድ ነው። ሀገሩን የማይወድ የለም። ወገኖች ሆይ፣ ለሀገሩ ሁሉም ወጥቶ ምን ያደርጋል? ይዋጋል። ሃይማኖት ሊለያይ አይችልም። ትክክል ነው። እና በፓርላማ ውስጥ አዲስ አበባ፣ ኦጋዴን፣ ድሬዳዋ ተሰብስበው በሙሉ የሃይማኖት መሪዎች በሙሉ ተሰብስበው ምን አድርገዋል? የገንዘብ መዋጮ ተደርጓል። በፓርላማ ብዙ ገንዘቦች ተሰብስበዋል። እና ገንዘቡን የሰበሰቡት፣ ገንዘቡን የቆጠሩት፣ ገንዘቡን ወደ ባንክ ያስገቡት በጣም የታወቁ ስመጥር የሆኑ ፓስተሮች ናቸው። ዘንድሮ እንግዲህ እንደዚህ ቢሆን እንደው ምን ያህል እንደሆነ እግዚአብሔር ይወቀው። እና በእኛም በሀገራችን የሃይማኖት ስብሰባ ተደርጎ ነበረ ማለት ፈልጌ ነው። በተለይ በተለይ ሰይጣን የዓለምን ሃይማኖት አንድ አድርጎ ለመግዛት አሁን በከፍተኛ ሁኔታ እየሰራ ነው። በከፍተኛ ሁኔታ እየተንቀሳቀሰ ነው። መጽሐፍ ቅዱሶቹን አንድ ለማድረግ፣ ሃይማኖቱን አንድ ለማድረግ፣ ፖለቲካውን አንድ ለማድረግ አሁን እየሰራ ያለበት ጊዜ ነው። ታዲያ እዚህ ራእይ ምዕራፍ 13 ቁጥር 1 ላይ ዮሐንስ የሚለው ምንድን ነው? ከባህር የወጣ አውሬ ይላል። አየሁ፣ ከባህር የወጣ አውሬ አየሁ ይላል። እንግዲህ ወገኖች ሆይ፣ የክርስቶስ ተቃዋሚ የሆነውን ሐሰተኛውን ክርስቶስን ነው ያየው። ከባህር መውጣት ከነውጥ መውጣት፣ ከውዝግብ መውጣት፣ ከፖለቲካ መውጣት ነው። እንግዲህ ባለፈው ነግሬያችኋለሁ። ባህር ውሃ ስንጠጣው የመንፈስ ቅዱስ ምልክት ነው። ስንታጠብበት የእግዚአብሔር ቃል ምልክት ነው። በጣም በብዛት ሲሆን፣ እልፍ ሲሆን ግን የጥፋት ምልክት ነው። ባህር ሲሆን ግን ደግሞ የሕዝብ ምልክት ነው። የፖለቲካ፣ የውዝግብ፣ የጥፋት ምልክት ነው። እንግዲህ ምንድን ነው? ከውዝግብ መካከል የወጣ ነው። ከፖለቲካ መካከል የወጣ ነው። የኢኮኖሚ ውድቀት መካከል የወጣ ነው። ወገኖች ሆይ፣ ከጥፋት መካከል የወጣ ማለት ነው። ከባህር ሲል ከባህር ለማለት አይደለም፣ ምሳሌ ነው። አስረዳችኋለሁ። ምሳሌ ነው። ከባህር ሲል ከባህር ውስጥ የወጣ ለማለት ሳይሆን ከውዝግብ፣ ከጦርነት፣ ከፖለቲካ፣ ከጥፋት መካከል፣ ከኢኮኖሚ ውድቀት መካከል የወጣ ለማለት ነው ወገኖች። ያንን አውሬ የተባለበት ምክንያት ከጨካኝነቱ የተነሳ ነው። ግን ሰው ነው። ነገር ግን በጣም ጨካኝ ሰው ነው ወገኖች። ከክርስቶስ ጋር የሚለያዩበት ይሄኛው ሰው ነው። እናትና አባት አለው። አባት አለው፣ እናት አለው። ክርስቶስ ኢየሱስ እናት አለው፣ ማርያም ናት። አባት የለውም፣ ግን ማን ነው? መንፈስ ቅዱስ ነው። ሰይጣን የነገሰበት የሰው አውሬ ነው። ይሄ ሰው ነው ወገኖች ሆይ። እና ጌታ ኢየሱስ ክርስቶስ ግን ከመንፈስ ቅዱስ እንደተጸነሰ፣ ከመንፈስ ቅዱስ እንደተወለደ የእግዚአብሔር ቃል ይናገራል። በባህሪ ሁልጊዜ የሚናገረው ሕዝብን አገራትን ጠቅልሎ ለመግዛት የሚነሳ አውሬ ነው ወገኖች ሆይ። ስለዚህ አሁን ይሄ ባህር ሲል፣ የእግዚአብሔር ቃል ባህር ሲል ነውጥን፣ ጥፋትን፣ ፖለቲካን፣ ጭንቀትን፣ ውጥረትን፣ ሞትን ከዛ መካከል የሚወጣ ማለት ነው። የእግዚአብሔር ቃል ሲናገር ምን ይላል? ኢሳይያስ 57 ቁጥር 20 ላይ ክፉዎች እንደሚንቀሳቀስ ባህር ናቸው ይላል። አያችሁት? ክፉዎች እንደሚንቀሳቀስ ባህር ናቸው ይላል።
ራእይ ምዕራፍ 17 ቁጥር 15 ጋለሞታይቱ የተቀመጠችባቸው ያየሃቸው ይላል። ሐሰተኛዋ ቤተ ክርስቲያን ወይንም ሐሰተኛዋ እምነት የተቀመጠችባቸው ያየሃቸው ብዙ ውሆች ይላል። ብዙ ሕዝብ ማለት ነው። ውሆች ማለት ብዙ ሕዝብ፣ ከዛ ደግሞ ወገኖች ይላል። አያችሁ፣ ይህም ደግሞ ወገኖች ሲል ሰዎች መሆናቸውን ይገልጻል። ብዙ ሰዎች ይላል። ቀጥሎ ደግሞ በዛ ብዙ አሕዛብ ይላል። ከዛ ብዙ ቋንቋዎች ይላል። በየቋንቋው ሁሉ እንግዲህ በእኛ በሀገራችን እንኳን ወደ 84 ቋንቋ አለ። የዓለምን ሁሉ ቋንቋ እንግዲህ ምን ያህል እንደሆነ አስቡ። በዛ ሁሉ ላይ በቋንቋ ሁሉ ላይ ምን ብላለች? ተቀምጣለች ይላል። ከዚህ መካከል ነው የሚሆነው። ከብዙ ቋንቋዎች መካከል፣ ከብዙ ሕዝብ መካከል፣ ከብዙ ሰዎች መካከል፣ ከብዙ ወገኖች መካከል፣ ከብዙ ውሆች መካከል ነው የሚወጣው ይኸው ሐሰተኛው ክርስቶስ ማለት ነው። ኢሳይያስ 27 ቁጥር 1 ላይ በባህር ውስጥ ያለውን ዘንዶ ይላል። በባህር ውስጥ ያለውን ዘንዶ ይላል። እንግዲህ ይሄ በጣም የታወቀ famous ጥቅስ ነው። በጣም የታወቀ፣ ብዙ ጊዜ ሰባኪዎች የሚጠቅሱት የታወቀ famous ጥቅስ ነው። ከባህር የወጣውን ዘንዶ ይላል። ምን ማለት ነው? ከውሃ ውስጥ የወጣ ዘንዶ ለማለት አይደለም። ከብዙ ሕዝብ መካከል የወጣ አውሬ፣ ከብዙ ሕዝብ መካከል የወጣ ክፉ ጨካኝ ሰው ማለት ነው። ወገኖቼ ሆይ፣ ባህር ሲል ይሄ አሁን የዘረዘርኩላችሁ ነው። እንግዲህ ይሄ ጥቅስ ወገኖቼ ሆይ፣ ይሄ ጥቅስ የሚናገረው ስለ እስራኤል ጠላቶች ነው። ይሄ ኢሳይያስ 27 ቁጥር 1 የሚናገረው ስለ እስራኤል ጠላቶች ነው የሚናገረው። እስራኤልን ስላጠቋት ጠላቶች ሁሉ ነው የሚናገረው። ስለ ግብፅ ይናገራል፣ ስለ ሶሪያ ይናገራል፣ ስለ ባቢሎንና ስለ ሌሎችም ከባህር የወጡ አድርጎ ነው የሚናገረው ይሄ ጥቅስ። ከባህር ወጥተው ይላል። ከባህር ከውሃው ውስጥ የወጡ ሳይሆን ከዚህ ከምድር ላይ ወጥተው እስራኤልን እንዴት አድርገው እንዳጠቋት የሚናገር ጥቅስ ነው ማለት ነው። ስለዚህ ይሄ አውሬ ከምን ወጣ? ከፖለቲካ ወጣ፣ ከብዙ ሕዝብ ወጣ፣ ከብዙ ቋንቋዎች ወጣ፣ ከብዙ ትውልድ ውስጥ ወጣ፣ ከብዙ ሰዎች መካከል ወጣ ማለት ነው። ዳንኤል 7 ቁጥር 3 ላይ አራት ታላላቅ አራዊት ከባህር ወጡ ይላል፣ ወጡ ይላል። እነዚህም ልዩ ልዩ ነበሩ ይላል። እነዚህ አራት አራዊት ከባህር ወጡ፣ እነዚህም ልዩ ልዩ ነበሩ ይላል። እና እዛ ቦታ ላይ ሲጠቅሳቸው ምን ይላል? እነዚህ አራቱ ዓለምን ሁሉ ጠቅልለው የገዙ፣ እንደምታስታውሱት ዓለምን ሁሉ በተራ አንድ በአንድ በተራ የገዙ የባቢሎን መንግስት 70 ዓመት ገዝቷል። የሜዶንና የፋርስ መንግስት ሁለተኛው፣ ሶስተኛው የግሪክ መንግስት፣ አራተኛው የሮም መንግስት። እነዚህ ዓለምን ጠቅልለው የገዙ ሀያላን መንግስት ናቸው። እና ዳንኤል 7 ቁጥር 15 ላይ እነዚህን አውሬዎቹን ሲጠቅሳቸው ምን ይላል? ዳንኤል 7 ቁጥር 15፣ ቁጥር 16፣ ቁጥር 17 ሲተረጉማቸው ከባህር የወጡትም አራት አራዊት ከምድር የሚነሱ አራት ነገስታት ናቸው ይላል። ከየት ነው የወጡ ይላል? ከባህር ወጡ ይላል። ከባህር ወጥተው አየኋቸው። እንደነገርኳችሁ ባህር ብዙ ህዝብ ነው ብያችኋለሁ። ብዙ ቋንቋ ነው፣ ብዙ ነገር ነው ብያችኋለሁ። ከነዚህ ከህዝብ መካከል ወጥተው ዓለማትን ያስተዳደሩ አራት ሀያል መንግስት ናቸው ይላል። ጌታ የተመሰገነ። ይሄ የክርስቶስ ተቃዋሚም ከባህር መውጣቱ ከኃይለኛ ንቅናቄ ከህዝብ መካከል መውጣቱን የሚናገር ነው። ከባህር የወጣ አውሬ ይላል። እና ይሄ ከባህር የወጣው አውሬ ስንት ራስ አለው ይላል? ሰባት ራስ አለው ይላል። ወገኖች ሆይ፣ አውሬው ዘንዶ አይደለም። ልዩነት ልናደርግ ይገባል። ይሄ ሐሰተኛው ክርስቶስ ዘንዶ አይደለም። ሐሰተኛውን ክርስቶስ አውሬ ይለዋል፣ ሰይጣንን ዘንዶ ይለዋል። እና አሁን አውሬው ሰባት ራስ አለው፣ ሰይጣንም ዘንዶውም ስንት ራስ አለው? ሰባት ራስ አለው። ግን ሁለቱ ይመሳሰላሉ እንጂ አንድ አይደሉም። ወገኖች፣ ሁለቱ አንድ አይደሉም፣ ግን ይመሳሰላሉ። ራእይ 12 ቁጥር 3 ላይ ያለው ዘንዶ የሚለው ሰይጣን ነው። እሱም ሰባት ራስ አለው። አውሬው የሚለው ደግሞ አውሬው ደግሞ ሐሰተኛው ክርስቶስ ነው። እሱም ስንት ራስ አለው? ሰባት ራስ አለው። ይመሳሰላሉ፣ ግን አንድ አይደሉም። ወገኖች ሆይ፣ የእግዚአብሔር ቃል ሲናገር መርሳት የሌለባችሁ ዘንዶ ካለ ሰይጣን ነው። አውሬው ካለ ደግሞ ሐሰተኛው ክርስቶስ ነው፣ ሰው ነው። ዘንዶ ብሎ ወገኖች ሆይ ሰው አይደለም። ዘንዶ ካለ ሰይጣን ነው፣ መንፈስ ነው። አውሬው ካለ ግን ሐሰተኛው ክርስቶስ ነው፣ ሰው ነው። እናትና አባት ያለው ሰው ነው፣ ወደ ምድር መጥቶ የሚገዛው ነው። እና ሁለቱ ይመሳሰላሉ እንጂ አንድ አይደሉም። ሰባት ራስ አላቸው፣ ይመሳሰላሉ፣ ግን አንድ አይደሉም። ምክንያቱም የእግዚአብሔር ቃል ሲናገር ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ክርስቶስን አብን አሳየን ይበቃናል አሉት። እንዴ፣ አብ እኮ መንፈስ ነው፣ እስካሁን አብሬያችሁ ስኖር አታውቁኝም እንዴ? እኔን ያየ አብን አይቷል አለ። ጌታ የተመሰገነ ይሁን። ምክንያቱም እንመሳሰላለን ማለት ነው። እና ይሄም አውሬው የሚመስለው ድራጎኑን ነው። ሐሰተኛው ክርስቶስ የሚመስለው ማንን ነው? ሰይጣንን ነው የሚመስለው፣ ድራጎኑን። በመሰረቱ ሰባት ራስ አለው። በጣም አስፈሪ አውሬ ነው። በጣም ጨካኝ አውሬ ነው። ሰባት ራስ ያለው ማለት ራሱን ለመቁረጥ አስቸጋሪ ማለት ነው። ምን ማለት ነው? አንዱን ስትቆርጡት ስድስት ይቀራል። ስለዚህ እንደገና መልሶ የሚያቆጠቁጥ ማለት ነው። ወገኖች ሆይ፣ 7 ቁጥር ደግሞ ነግሬያችኋለሁ። በዮሐንስ ራእይ 54 ጊዜ ነው የተጻፈው። ፍጹም ፍጹም የሆነ ቁጥርን የሚያመለክት ነው። ፍጹም የሆነ ጥፋትን ወገኖች ሆይ፣ በምድር ላይ እንደሱ አይነት ጥፋት የሚያመጣ የለም። ፍጹም የሆነ ጥፋትን የሚያመጣ ክፉ ጨካኝ መሆኑን የሚያመለክት ነው። 7 የፍጹም ቁጥር ምልክት ነው። ለምሳሌ ሰባቱ መናፍስቶች ሲል መንፈስ ቅዱስ ሰባት ነው ለማለት ሳይሆን ፍጹም የሆነውን የመንፈስ ቅዱስን ስራ ለማለት ነው። ሰባት ራሶች አሉት ሲል ሰባት ጭንቅላት አለው ማለት ሳይሆን ፍጹም የሆነ ጥፋትን ምድር ላይ የሚያመጣ፣ እሱን የሚያክል እንደሌለ፣ ጥፋት በምድር ሁሉ ላይ እሱ ሲያመጣ የሰባት ሰው ጭንቅላትን እንደሚጠቀም፣ sharp mind ይዞ ኃይሉን፣ የበላይነቱን፣ ገዥነቱን የሚያሳይ ነው። በዚያን ጊዜ የሚኖር ማንኛውም ሰው ሊገዳደረው እንደማይችል ነው የሚናገረው። እንግዲህ 10 ቀንዶች አሉት ይላል። ወገኖች ሆይ፣ ሐሰተኛው ክርስቶስም 10 ቀንድ አለው። እንደገና ደግሞ ሰይጣንም 10 ቀንድ አለው። እንግዲህ ሲጠቅሳቸው ሰይጣን ብሎ አይጠቅሳቸውም። ሰይጣንን ዘንዶ ብሎ ነው የሚጠቅሰው። ሐሰተኛው ክርስቶስን ደግሞ አውሬ ብሎ ነው የሚጠቅሰው። ስለዚህ አውሬውም ዘንዶውም ሰባት ራስ አላቸው፣ 10 ቀንድ አላቸው። ሁለቱም ደግሞ ቀይ በቀይ ነው የተገለጡትኝ። አሁን እዚህም ላይ ራእይ ምዕራፍ 13 ቁጥር 1ም ላይ ቀይ ይላል። ራእይ ምዕራፍ 12 ቁጥር 3ም ላይም ቀይ ይላል። ሁለቱም ደም እያፈሰሱ የመጡ ናቸው። ቀይ ዘንዶ ይላል። ራእይ 12 ቁጥር 3 ላይ ቀዩ ዘንዶ ይላል። ደም እያፈሰሰ፣ ዓለም ከተፈጠረ ጀምሮ ያፈሰሰውን ደም፣ አሁንም እያፈሰሰው ያለውን ደም፣ ምክንያቱም ደም ቀይ ነው፣ ያፈሰሰውን ደም ለመግለጥ ነው። ይሄም ሐሰተኛው ክርስቶስም ቀይ ተላብሶ ነው የተገለጠው። ለምን? ደም አፍሳሽ ስለሆነ፣ ገዳይ ስለሆነ ማለት ነው። ጌታ የተመሰገነ ይሁን። እና ይሄ ራእይ ምዕራፍ 17 ላይ ያለው አውሬ በአንዲት ሴት ላይ ተቀምጦ፣ በዚች በሐሰተኛዋ እምነት ቤተ ክርስቲያን ላይ ተቀምጦ፣ እሷ ላይ ተቀምጦ እየተምነሸነሸ፣ ወገኖች፣ እየተምነሸነሸ፣ ቃሉ ራሱ ሲናገር ሰባት ራሶችና 10 ቀንዶች ያሉት ቀይ አውሬ ይለዋል። አያችሁት? ሰባት ራሶችና 10 ቀንዶች ያሉት ቀዩ አውሬ በሴቷ ላይ ተቀምጧል ይላል። በዚች ራእይ 17 ላይ ያለችው ይቺ ሐሰተኛዋ እምነት፣ ሐሰተኛዋ ቤተክርስቲያን ማለት፣ እውነተኛዋ ቤተክርስቲያን ራእይ ምዕራፍ 4 ላይ ነው የተነጠቀችው። እስከ 19 ድረስ እውነተኛዋ ቤተክርስቲያን የለችም። በመከራው ጊዜ የምትመጣው ራእይ 19 ላይ ነው። ስለዚህ በመከራው ጊዜ የምትገለጠው ሐሰተኛዋ ቤተክርስቲያን ናት። ስለዚህ እሷ ላይ ተቀምጦ እሷ እሱን ትጋልበዋለች፣ እሱ ደግሞ እሷን ይጋልባታል። እና ሰባት ራስ አለው፣ 10 ቀንዶች አሉት፣ ቀይ አውሬ ነው ይላል። ሰይጣንም ሰባት ራሶች አሉት፣ 10 ቀንዶች አሉት። እንደገና እሱ ብቻ አይደለም፣ ቀይ አውሬ፣ ቀይ ዘንዶ ነው ይላል። ስለዚህ ይመሳሰላሉ፣ ግን አንድ አይደሉም። ይሄኛው መንፈስ ነው፣ ይሄኛው ደግሞ ምንድን ነው? ሰው ነው ማለት ነው። ሲተረጉማቸው ምንድን ነው የሚለው? ራእይ 17 ቁጥር 9 እስከ 10 ድረስ ጋለሞታይቱን የገለጠባቸው ሰባት ተራሮች ይላል። ሰባት ተራሮች ይላል። ራእይ 17 ላይ ያለው ሰባት ተራሮች ላይ ነገሰች ይላል። ምን ማለት ነው ሰባት ተራሮች ወገኖች? በዓለም ላይ በሰባት ተራሮች ላይ የተሰራች ሮም ብቻ ናት። በዙሪያዋ ሰባት ተራሮች የከበቧት ሮም ብቻ ናት። ጉግል ብታረጉ ታገኙታላችሁ። እሱ ብቻ አይደለም፣ ሰባት ተራሮች ብቻ ሳይሆን ያለው ሰባት ተራሮች የተመሰረቱባት ከተማ ብቻ ሳይሆን ሰባት ራሶችም አሏት ይላል። ሰባት ነገስታቶች አሏት ይላል። እነዚህ እንግዲህ ሰባት ነገስታት የጠቀሰበት ምክንያት ወገኖች ሆይ አምስቱ ሄደዋል ይላል። አምስቱ ሄደዋል ምን ማለት ነው? አምስቱ ሄደዋል ማለት የመጀመሪያው በሰባት ተራራ መካከል ተከባለች ነው የሚለው። ሮምን ጉግል ብታረጉ በሰባት ተራራ መካከል የተሰራች ሮም ብቻ ናት። እንደገና ሰባት ነገስታቶች ይላል። ሰባት ነገስታቶች እዚህ ላይ አምስቱ ሄደዋል። አምስቱ እነማን ናቸው? አንደኛው ሶሪያ ነው። ሁለተኛው ደግሞ ግብፅ፣ ሶስተኛው ባቢሎን፣ አራተኛው ሜዶንና ፋርስ፣ አምስተኛው ግሪክ ነው። እንግዲህ አሁን ስድስተኛው ግን ይሄ ዮሐንስ ራእይ በተጻፈ ጊዜ ይገዛ የነበረው ሮም ነው፣ ስድስተኛው። ሰባተኛው ግን ራሱ ሐሰተኛው ክርስቶስ ነው፣ አልመጣም። ምክንያቱም ይሄ ዮሐንስ ራእይ የተጻፈው በመቼ ዓመተ ምህረት ነው? በ96 ዓመተ ምህረት ነው። አምስቱ አልፈዋል። ሶሪያ አልፋለች፣ ግብፅ አልፋለች፣ ባቢሎን አልፋለች፣ ሜዶንና ፋርስ አልፋለች፣ ግሪክ አልፋለች። ይሄ ዮሐንስ ራእይ ሲጻፍ የነበረው የሚገዛ የነበረው ማን ነው? ሮም ነው፣ ስድስተኛ ማለት ነው። ሰባተኛውስ ማን ነው ባልን ጊዜ ሰባተኛው ደግሞ ሐሰተኛው ክርስቶስ ነው። እሱ ገና አልመጣም ወገኖች። እና 10 ቀንዶች አሉት ይላልኝ። የሃይማኖት የስልጣን ምልክት ነው። መርሳት የሌለብን እንደገና ደግሜ ላንብብላችሁ። ዮሐንስ ራእይ ምዕራፍ 13 ቁጥር 1፣ አንድ አውሬ ከባህር ሲወጣ አየሁ። 10 ቀንዶችና 7 ራሶች ነበሩት። በቀንዶቹም ላይ 10 ዘውዶች፣ በራሶቹም ላይ የስድብ ስም ነበረ። ያየሁትም አውሬ ነብር ይመስል ነበረ። እግሮቹም እንደ ድብ እግሮች፣ አፉም እንደ አንበሳ አፍ ነበረ። ዘንዶውም ኃይሉንና ዙፋኑን ትልቅም ስልጣን ሰጠው ይላል። አሁን እዚህ ላይ 10 ዘውዶች አሉት ይላል። አያችሁት? 7 ራሶች አሉት ይላል። 10 ቀንዶች አሉት ይላል። ይመሳሰላል። የሚገርም ነው። ይመሳሰላሉ ግን አንድ አይደሉም። እና 10 ቀንዶች አሉት ሲል የኃይሉን የስልጣኑን ቀንድ የስልጣን ምልክት ነው፣ የኃይል ምልክት ነው። እና ምንድን ነው? ገዥነቱን የበላይነቱን የሚያሳይ ነው ማለት ነው። እና ይሄ ሐሳብ በሙሉ የመጣው ከዳንኤል ምዕራፍ 7 ቁጥር 7 እስከ 20 ድረስ ያለው ነው። ይሄ ክፍል እንግዲህ በተለይ ዮሐንስ ራእይና ዳንኤል መጽሐፍ ሁለቱ በጣም ተቀራራቢ ናቸው። የዮሐንስ ራእይ ከዳንኤል ጋር፣ ዳንኤል ከዮሐንስ ራእይ ጋር በጣም ተቀራራቢ ናቸው። እዚህ ላይ ዮሐንስ ያያቸው አራቱን አራዊት ዳንኤልን በራእይ አይቷቸዋል ከባህር ሲወጡ። ላስረዳችሁ። ዳንኤል ምዕራፍ 7 ቁጥር 3 ዳንኤል ራእይ ያያል፣ ራእይ ይመለከታል። ዳንኤል ምዕራፍ 7 ቁጥር 3 ላይ አራት ታላላቅ አራዊት ከባህር ወጡ፣ እያንዳንዱም ልዩ ልዩ ነበሩ። አራት አራዊት ከባህር ወጡ። ባህር ውሃው ሳይሆን ሕዝብ ነው፣ ቋንቋ ነው፣ ነገድ ነው፣ ዓለም ነው፣ ትውልድ ነው፣ ፖለቲካ ነው። ወገኖች ከዚህ መሃል ወጡ ማለት ነው። መጀመሪያይቱ አንበሳ ትመስል ነበረ፣ የንስር ክንፍ ነበራት ይላል። መጀመሪያዋ አውሬ አንበሳ ትመስላለች። አንበሳ ናት አላለም። አንበሳ ትመስላለች፣ ክንፍ አላት ይላል። ወገኖች የባቢሎንን መንግስት ነው የሚናገረው። ምክንያቱም ራሱ የባቢሎን ንጉሥ ናቡከደነጾር ህልም አይቷል አይደለ? ህልም ሲያይ ራሱ አራቱን መንግስታት ዳንኤል ምዕራፍ 2 ላይ ራሱ ተናግሮ ዳንኤል ፈቶለታል። የወርቅ ምልክት ያለው ጭንቅላቱ፣ ደረቱ ደግሞ ብር የሆነ፣ ከዛ ደግሞ እሱ ደግሞ የሜዶንና የፋርስ መንግስት እንደሆነ፣ ከዛ ደግሞ ሆዱ ደግሞ የነሐስ እንደሆነ፣ የግሪክ መንግስት እንደሆነ፣ እግሮቹ እኩሎቹ ሸክላ እኩሎቹ ብረት እንደሆኑ አይቷል። ዳንኤል በሌላ መንገድ ነው ያየው፣ በአውሬ መልክ ነው ያየው እንጂ ሁለቱም አንድ ነገር ነው ያዩት። ሁለቱም አንድ ነገር አይተው ግን ያኛው ያየው በስዕል መልክ ነው፣ ይሄኛው ደግሞ ከባህር የወጡ አውሬ ብሎ ነው። ሁለቱም ግን ያዩት አንድ ነው። እና ዳንኤል ከባህር አንዲት አንበሳ ወጣች ክንፍ ያላት አለ። ማንን እየተናገረ ነው ማለት ነው? የባቢሎን መንግስት ኃይለኛ ነበረ፣ በጣም የሚበር አሸናፊ። እዛ ላይ እንትን ራሱ ሲናገርም የባቢሎን መንግስት ናቡከደነጾር ወርቅ ሆኖ ነው ያየው። ከዛ በኋላ ነው እየቀነሰ ብር እየሆነ ነሐስ እየሆነ ድንጋይና ሸክላ እየሆነ ሄደው። የራሱን መልክ ሲመለከት ምንድን ነው ያየው? ወርቅ ሆኖ ነው ያየው። እዚህም ላይ ዳንኤል ያየው አንበሳ ነው። በአንበሳ ላይ ንስር ተገጥሞላት የባቢሎንን መንግስት ነው ያየው። ክንፎች ነበሯት፣ ነገር ግን ክንፎቿ እስኪነቀል ድረስ አየሁ ይላል። ወገኖች፣ ይህ ክንፎቹ እስኪነቀል ድረስ የሚለው በአመፁ ምክንያት በትዕቢቱ ምክንያት እንደወደቀ ታስታውሳላችሁ። ዳንኤል 4 ላይ በትዕቢቱ ምክንያት ወድቆ 7 ዘመን ጠል እንደረሰረሰ፣ ሳር እንደበላ፣ በሬ እንደሆነ፣ ጥፍር እንዳወጣ አያችሁ። እስኪነቀል ድረስ፣ ሕይወቱ እስኪያልፍ ድረስ፣ ሜዶንና ፋርስ መጥተው እስኪገለብጡት ድረስ ከምድር ከፍ ከፍ አለ ይላል። እስከ ሞተበት ድረስ፣ እስከ ተዋረደበት ድረስ አንበሳ ሆኖ ክንፍ ተገጥሞለት ኃይለኛ ገናና መንግስት ሆኖ ነው የተገለጠው። ከዛ እንደ ሰውም በሁለት እግር እንዲቆም ተደረገች ይላል። የሰውም ልብ ተሰጣት። ምን ማለት ነው? ያን የመሰለ ገናና መንግስት በትዕቢቱ ምክንያት ወርዶ ምን ሆነ? እስኪጠፋ ድረስ ኃይለኛ ገናና ሆነ። በአንበሳ መልክ በንስር መልክ ገለጠው ዳንኤል ማለት ነው። ከዛ እነሆ ሁለተኛይቱ ድብ የምትመስል ናት። ድብ ናት አላለም፣ ድብ የምትመስል ናት ይላል። እና ሁሉንም ሲጠቅሳቸው ታላቅ ብሎ ነው የጠቀሳቸው። ታላቅ የሚለው ቃል በዓለም ላይ ኃይለኛ ገናና መንግስት ሆነው ነው የተነሱት። ዓለምን ነው በሙሉ አራቱ በተከታታይ የገዙት ዓለምን እና ታላቅ አራዊት ብሎ ነው የጠቀሳቸው። እና እነዚህ ዓለምን ገዝተዋል። ሁለተኛይቱ ድብ ድብን ትመስላለች። ድብ ናት አላለም፣ ትመስላለች። ሌላ አውሬ ነበረች፣ በአንድ ወገን ቆመች። ምን ማለት ነው? አንድ እግሯ ከፍ ብሎ አንድ እግሯ ደግሞ መሬት ረግጦ ቆመች ማለት ነው። ድብ ናት ያየው። ሶስት የጎድን አጥንቶች በአፏ ውስጥ በጥርሷ መካከል ውስጥ ነበሩ። እነዚህንም ተነስተሽ ስጋ ብይ ተባለላት ይላል። አንድ ድብ መጣች። ከዛ በኋላ ይሄ ደግሞ ድብ ደግሞ ነግሬያችኋለሁ የሜዶንና የፋርስ መንግስት ነው። ከዛ በአፏ ግን ሶስት አጥንት ይዛ ነበረ። ተነስተሽ ስጋ ብይ ተባለላት ይላል። ምን ማለት ነው? ሊቢያን፣ ግብፅን፣ ባቢሎንን ማሸነፏን የሚያሳይ ነው። ይሄ ሶስቱ አጥንት በጥርሷ ላይ ይዛ ወጣች ይላል። ሊቢያን አሸንፋለች፣ ግብፅን አሸንፋለች፣ የባቢሎንን መንግስት አሸንፋለች። እና ሶስቱ ያሸነፈቻቸውን መንግስታት ነው የሚናገረው። ከየት ነው የወጡት? ከባህር ነው የወጡት። ልክ ዮሐንስ ራእዩን አውሬ ከባህር ወጣ ይላል አይደለ? በጣም እንደሚመሳሰል አሳያችኋለሁ። ሶስተኛው ከዚህ በኋላ እነሆ ነብር የምትመስል በጀርባዋም ላይ አራት የወፍ ክንፎች ነበሯት ይላል። ይቺ ደግሞ የግሪክ መንግስት ናት፣ ነብር ናት፣ አራት ክንፍ ከላይዋ ላይ አለ ይላል። በጣም ፈጣን ማለት ነው። ነብር ምንድን ናት? በጣም ፈጣን ናት። ወገኖች ያን ጊዜ የሚያዩትን መግለጥ ስላልቻሉ ነው። በምሳሌ ነው እየተናገረ ያለው ዳንኤል። ህልሙን ያየውን ህልም መግለጥ ስላልቻለ በእንደዚህ አይነት መልክ አስቀመጠው እና ነብር ናት፣ አራት ክንፍ አላት ይላል። የነበሯት ሌላ አውሬ ነበረች። ለአራዊቱም አራት ራሶች ነበሯት ይላል። ግዛትም ተሰጣት። የሚገርማችሁ እንግዲህ ይሄ ደግሞ የግሪክ መንግስት ነው። የግሪክ መንግስት በጣም ኃይለኛ ነበረ። Alexander the Great የተባለው ዓለምን ሁሉ በ33 ዓመቱ በሙሉ እያጠቃ አረብ ሀገሮችን፣ አውሮፓን ሁሉ በሙሉ ጠቅልሎ በሙሉ ያሸነፈ የገዛ መንግስት ነበረ። ስፋቱ ግዛቱ በጣም በቃ ሊቆጠር የማይችል ነበረ። አራት ክንፍ አላት ይላል። ነብር ናትኝ እና በጣም አሸነፈ፣ ገዛ። አራት ራሶች አሉት ይላል። ይሄ ነብሩ ምን ማለት ነው? ልክ አሌክሳንደር በሚሞት ጊዜ የአሌክሳንደር ጀነራሎች፣ አራቱ ጀነራሎች ልጁን፣ ሚስቱን፣ እናቱን ገለው መንግስቱን ለአራት ተከፋፈሉት። አራት ራስ አለው ማለት ለአራት መንግስቱን እንደተከፋፈሉት፣ አራት ክንፍ አለው ማለት ደግሞ በጣም ኃይለኛና ፈጣን እንደነበረ ነው የእግዚአብሔር ቃል የሚናገረው እዚህ ቦታ ላይ። ከዛ ቁጥር 7 ላይ ምን ይላል? ቁጥር 7 ላይ ዳንኤል 7ን ነው እየዘረዘርኩላችኋለሁ። ከዚህ በኋላ በሌሊት ራእይ አየሁ፣ እነሆ የምታስፈራና የምታስደነግጥ እጅግ የበረታች ታላቅ የብረት ጥርስ የነበራት አራተኛ አውሬ አየሁ ይላል። አራተኛ አውሬ የምታስፈራ ጥርሶች የነበሯትኝ ክፉ አውሬ አየሁ። ትበላና ታደቅቅ ነበረ፣ የቀረውንም በእግሯ ትረግጥ ነበረ። ከእርሷም በፊት ከነበሩ አራዊት ሁሉ የተለየች ነበረች። 10 ቀንዶች ነበሯት። ክፉ አውሬ፣ ጨካኝ አውሬ፣ 10 ቀንድ ያላት ሌላውን ሁሉ እየገደለች እያደቀቀች የቀረውን ሁሉ በእግሯ እየረገጠች መጣች ይላል። ይቺ ደግሞ ማናት? ሮም ናት። ስለ ሮም መንግስት ነው የተናገረው። ክፉ ነበረች፣ ከሌሎቹ የተለየች ነበረች። 10 ቀንዶች አሏት ይላል። 10 ቀንድ ማለት እንግዲህ ወገኖች 10 መንግስት ማለት ነው ወገኖች ሆይ። ከዛ ቀንዶቹን ተመለከትኩ፣ እነሆ በመካከላቸው ሌላ ትንሽዬ ቀንድ ወጣ ይላል። ከ10ሩ ቀንድ መካከል ከሮም መንግስት መካከል አራተኛዋ ሮም ናት። ክፉ ናት፣ ጨካኝ ናት። እያደቀቀች እየሰበረች መጣች። ክፉ ጥርስ አላት፣ በዛ እየቆራረጠች መጣች። ነገር ግን ምን 10 ቀንድ አላት ይላል። 10 መንግስት ማለት ነው። አሁን አውሮፓን መንግስት አስተባብሮ የሚመጣው የሐሰተኛው ክርስቶስ የ10ሩን መንግስት ነው የሚናገረው። ነገር ግን ከ10ሩ ቀንዶች መካከል ትንሽዬ ቀንድ ወጣ ይላል። ትንሽዬ ቀንድ ወጣ። በፊትም ከቀደሙት ቀንዶች ሶስቱን ነቀላቸው ይላል። ሶስቱ ተነቃቀሉ። እነሆ በዚያ ቀንድ እንደ ሰው ዓይኖች ነበሩት፣ ዓይኖቹም በትዕቢት የሚናገር ነበረ፣ አፍም ነበረው ይላል። አያችሁት? አራተኛዋን አውሬ ዳንኤል ሲመለከት ክፉ አውሬ ነበረች፣ ጥርስ አላት፣ በእግሮቿ እያደቀቀች ሌሎቹን ሁሉ እየገደለች መጣች እና 10 ቀንድ ደግሞ አላት ይላል። 10 መንግስት ማለት ነው። ነገር ግን ከ10ሩ ቀንድ መካከል አንድ ትንሽዬ ቀንድ ወጣ ይላል። እንግዲህ ሐሰተኛው ክርስቶስ የሚነሳ የሚሉትኝ ከሮም ነው። ከዛ ከ10ሩ ቀንድ መካከል ትንሽዬ ቀንድ ወጣች።
እና ሶስቱን ቀንድ ገንጥላ ጣለቻቸውና እሷ ግን ዓይን አላት ይላል። የሚያፈጥ ዓይን አላት ይላል። አፏ ደግሞ ተናጋሪ ነው ይላል። ቀንድ ሆኖ ግን ዓይን ያለው ቀንድ፣ ቀንድ ሆኖ ተናጋሪ የሆነ ቀንድ ነው፣ የሚናገር ዓይን ያለው ቀንድ። ስለዚህ አሁን ከዚህ ከ10ሩ መንግስታት መካከል ሐሰተኛው ክርስቶስ ይወጣል ማለት ነው። በተለይ ዳንኤል አእምሮውን የያዘው 10ሩ ቀንዶች፣ 10ሩ ቀንዶች ይላል። እነዚህ 10ሩን ቀንዶች ፈነቃቅሎ ብቻውን ስለወጣው ቀንድ ነው ዳንኤል እየተናገረ ያለው። 10ሩ ቀንዶች 10 መንግስታት ናቸው። ከነዚህ ከ10ሩ ቀንዶች መካከል አንድ ትንሽዬ ቀንድ ፈነቃቅሎ ገነጣጥሎ እሱ ወጣ ይላል። እሱ ሐሰተኛው ክርስቶስ ነው። ከ10ሩ ቀንዶች መካከል ሶስቱን ገንጥሎ ከመካከል ላይ፣ እነዛ 10 መንግስት ናቸው፣ ዓይን አላቸው፣ አፍ አላቸው አይልም። ነገር ግን 10 መንግስት ናቸው። ነገር ግን ይሄኛው ቀንድ ግን፣ የወጣው ቀንድ ግን አፍ አለው፣ ዓይን አለው። እና ዳንኤል እየተናገረ ያለው ስለማን ነው? አፍ ስላለው። እዚህም ላይ ራእይ ምዕራፍ 13 ላይ ሳነብላችሁ ተሳዳቢ ነው ይላል። ተሳዳቢ ነው ይላል። ይኸው ላንብብላችሁ ደግሜ። ምንድን ነው የሚለው? ያየሁት አውሬ ነብር ይመስል ነበረ፣ እግሮቹም እንደ ድብ እግሮች ነበር፣ አፉም እንደ አንበሳ ነበር፣ ዘንዶም ኃይሉና ስልጣኑን ሰጠው ይላል። ከዛ በኋላ ይሄ ያየሁትም አውሬ በአፎቹ ላይ ስድብ ነበረው ይላል። ቁጥር 1 ላይ ስታነቡት በቀንዶቹ ላይ 10 ቀንዶች ነበሩት፣ በራሶቹም ላይ የስድብ ስም ነበረው ይላል። ቀንድ ነው፣ ተሳዳቢ ነው። አያችሁት? 10 ቀንድ አለው። ከዛ በኋላ በቀንዱ መካከል የበቀለ ነው። ከ10ሩ ቀንድ መካከል የወጣ ነው እሱ። እነዚህ አሁን 10 ቀንድ የሚለው 10ሩ ቀንድ 10ሩ የኢሮፕ መንግስታት ናቸው። ከኢሮፕ መንግስት ነው፣ ከመሃላቸው ላይ ነው የሚወጣው። አሁን በሙሉ የአውሮፓ ህብረት እንደተጀመረ ታውቃላችሁ። የአፍሪካ ህብረት ተጀምሯል፣ እንኳን የአውሮፓ። ስለዚህ ሐሰተኛው ክርስቶስ ሊመጣ በቅርብ ነው ማለት ነው። ዳንኤል 7 ላይ እየተናገረ ያለው ምንድን ነው? ከ10ሩ ቀንድ መካከል ሶስቱን ገንጥሎ ይጥላቸውና እሱ ከመካከል ይወጣል ይላል። ሐሰተኛው ክርስቶስ ከመካከል ምን ይሆናል? ይወጣል። ዓይኖች አሉት ይላል። ቀንዶች አሉት ይላል። ቀንድ ውስጥ ዓይን አለው። ቀንድ ውስጥ አፍ አለው። ይሳደባል። እዚህ ራእይ ምዕራፍ 13ም ላይ 10 ቀንዶች አሉት፣ የስድብ ስም በቀንዶቹ ላይ፣ በራሶቹ ላይ። እንግዲህ ቀንድ ስልጣንን ነው የሚያሳየው ብያችኋለሁ። ቀንድ የበላይ መሆንን፣ ገዥነትን የሚያሳይ ነው። ስልጣንን የሚያሳይ ነው። አሸናፊነትን የሚያሳይ ነው። ይሄ ሐሰተኛው ክርስቶስ ከ10ሩ መንግስታት መካከል የሚወጣ ነው። ከ10ሩ የአውሮፓ መንግስት መካከል የሚወጣ ነው። ዓይኖች አሉት፣ ቀንድ ነው፣ ዓይኖች አሉት። ሰባት ራሶች አሉት ይላል። ሰባት ራስ ማለት sharp mind ማለት ነው። በቃ የማይስት ማለት ነው። እንቆቅልሽን ሁሉ የሚፈታ ነው። ወገኖች ሆይ፣ ራእይ ምዕራፍ 3 ቁጥር፣ ራእይ ዳንኤል ምዕራፍ 7 ቁጥር 23 ላይ እንቆቅልሽን ሁሉ የሚያስተውል ይለዋል። ዳንኤል 8ም ላይ እንቆቅልሽን የሚፈታ ይለዋል። ሲመጣ sharp mind ነው ያለው። የዓለምን እንቆቅልሽ ሁሉ የሚፈታ ነው። የእስራኤልን ታሪክ የሚፈታ ነው። የአረብ ሀገሮችን እንቆቅልሽ የሚፈታ ነው። ወገኖች ሆይ፣ እስራኤል አሁን መቅደሷን መስራት አልቻለችም። ምክንያቱም በቦታው ላይ መስጊድ ተሰርቷል። መስጊዱ ስላለበት መቅደሷን መስራት አልቻለችም። ቦታ ስላጣች አይደለም። ዝም ብሎ የተገኘበት ቦታ መቅደሱ መሰራት አይችልም። ምክንያቱም ባለፈው ነግሬያችኋለሁ። አንደኛ ዜና ምዕራፍ 3 ቁጥር 1 ላይ ዳዊት ባዘጋጀለት በኦርና አውድማ በሞሪያ ተራራ በኢየሩሳሌም ይላል የእግዚአብሔር ቃል። ይሄ ሞሪያ ተራራ ማለት አብርሃም ልጁን መስዋዕት ሊያደርግበት የሄደበት ቦታ ማለት ነው። ጌታ ኢየሱስ ክርስቶስ መስቀል ላይ የሞተበት ቦታ ማለት ነው። በዛ ቦታ ላይ ነው መቅደሱ የሚሰራው። በፊትም ሰለሞን መቅደሱን የሰራው እዛ ቦታ ላይ ነው። መስጊዱ የተሰራውም ቱርኮች የሰሩትኝ በ691 ላይ የሰሩት መስጊድ መቅደሱን አፍርሰው ነው ወገኖቼ ሆይ፣ ምክንያቱም ለሙስሊሞች ያ ቅዱስ ቦታ ተብሎ ስለሚጠራ ማለት ነው። ስለዚህ አሁን ይሄ ሐሰተኛው ክርስቶስ በሚመጣ ጊዜ ሰባት ራሶች አሉት የተባለው sharp mind የሆነው የእስራኤልን እንቆቅልሽ ይፈታል፣ የአረባትን እንቆቅልሽ ይፈታል፣ የአውሮፓን እንቆቅልሽ ይፈታል። የዚህ ጊዜ አረብ ሀገሮች እጃቸውን ይሰጣሉ። መስጊዱ ይፈርሳል ማለት ነው። መስጊዱ ፈርሶ መቅደሱ ይሰራል ማለት ነው። እንዴት ነው እንዲህ የሚሆን ብትሉ ማንም አያውቅም። ያሳምናቸዋል በምን እንደሆነ፣ ምክንያቱም እንቆቅልሽን የሚፈታ ነው። እና አሁን እንደምታውቁት የእስራኤልን ችግር የተባበሩት መንግስታት፣ የአሜሪካ መንግስት፣ የእንግሊዝ መንግስት፣ የዓለም መንግስታት ሊፈቱ አልቻሉም። እሱ ሲመጣ ግን እንዴት እንደሆነ አናቅም። ያልተሞከረ ነገር የለም፣ አልተቻለም። እሱ ሲመጣ ግን እንቆቅልሹ ምን ያደርገዋል? ይፈታዋል። እንቆቅልሹን ይፈታል። መስጊዱ ይፈርሳል፣ መቅደሱ ይሰራል። መቅደሱ እንደሚሰራ ባለፈው ነግሬያችኋለሁ። ራእይ 11 ላይ ዮሐንስ መለኪያ ተሰጠኝና ሸምበቆ ተሰጠኝና ከዛ በኋላ መቅደሱን ለካ ተባልኩ አለ። መቅደሱን ለካሁ። እንደገና ውስጥ ያለውን መሰዊያውን ለካ አለኝ። መሰዊያውንም ለካሁኝ። እንደገና ውስጥ ያሉትን የሚያመልኩትንም ለካ አለኝ ይላል። አሁን መቅደስ የላትም። ታዲያ ከየት አምጥቶ ለካ? አሁን መቅደስ የላትም። ምኩራብ ነው ያላት። መቅደስ ለመስራት እየጠበቀች ነው። መሰዊያውን አዘጋጅታ፣ ሰኑን አዘጋጅታ፣ የሊቀ ካህኑን ልብስ አዘጋጅታ፣ ወገኖች ሁሉን ነገር አዘጋጅታ እየጠበቀች ነው። ታቦቱ ብቻ ነው የጠፋባት። ታቦቱን እየፈለገች ነው። ለዮም ኪፑር በዓል የሚታረደው ቀዩ ጊደር በሬ ደግሞ እሱን ደግሞ አሁን እያዳቀለች እያስተካከለች ትንሽ ቀርቷታል። ሙሉ ቀይ በሬ ነው የሚያስፈልገው። ስለዚህ ያንን እያስተካከለች እያዘጋጀች እየጠበቀች ነው። መቅደሱ ይሰራል። መቅደሱ የሚሰራው ግን አሁን አይደለም። ሐሰተኛው ክርስቶስ ሲመጣ ነው የሚሰራው። ለምን አሁን መስራት አይቻልም? ቦታው ላይ Dome of the Rock የሚለው ይሄ ወርቃማው መስጊድ ቦታው ላይ ተቀምጧል። እዛ ቦታ ላይ ነው መቅደሱ የሚሰራው። አሁን የለም፣ በኋላ ግን ይሰራል። ነገር ግን እስራኤል መቅደሱን የምትሰራው ለክርስቶስ ሳይሆን ለሐሰተኛው ክርስቶስ ነው። መጨረሻ ላይ መቅደሱን ሲያረክሰው፣ ጣዖት ሲያስመልክበት፣ ምስሉን አቁሞ ስገዱልኝ ሲል ያን ጊዜ ትጣላለች እስራኤል። አሁን ማንም ሊፈታው ያልቻለውን እሱ ሲመጣ ግን ምን ያደርጋል? ያንን መንግስት፣ የትውልዱን ሁሉ መንግስት አንድ እጅ ውስጥ ይከተዋል። እንቆቅልሽን ይፈታል። ድንቅና ተአምራትን ያደርጋል። ራሱን በተአምራት ይለውጣል። በፈውስ እሳት ከሰማይ በማውረድ ተጠናክረው ሰይጣን አለ ቀቢው፣ ሐሰተኛው ክርስቶስ አለ አውሬው ከባህር የወጣው ማለት ነው። ከህዝብ የወጣው ደግሞ ሐሰተኛው ነብይ አለ። አንድ ላይ ሆነው ምድርን ምን ያደርጓታል? ያጠፏታል። ስለዚህ ይመጣል፣ እንቆቅልሽን ይፈታል። ከዛ በኋላ ምን ይሆናል? መንግስቱ ይመሰረታል ማለት ነው። እንደገና እስራኤልም መቅደሷን ትሰራለች ማለት ነው። 10 ቀንድ የሚለው ለሐሰተኛው ክርስቶስ መምጣት መንገድን የሚያመቻቹ 10 የኢሮፕ መንግስት ማለት ነው። መንገድን የሚከፍቱለት 10 ቀንድ አለው ሲል መንገድን ሁሉ የሚጠርጉለት ከነሱ መካከል ስለሆነ የሚነሳው መንገዱን የሚጠርጉለት 10 የአውሮፓ መንግስታት ማለት ነው። ሰባት ራስ አለው ሲል ደግሞ እሱ ደግሞ sharp mind ይዞ መነሳቱን የሚያሳይ ነው። ሰባት ዘውዶች አሉት ሲል royalty ን የሚያሳይ ነው። ንጉሳዊ ቤተሰብን የሚያሳይ ነው። ንጉስ መሆኑን የሚገልጥ ነው። ስለዚህ ከነዚህ ከ Europe ከ10ቱ መንግስታት መካከል የሚነሳ ነው። ተሳዳቢ ነው። ክፉ ነው። አውሬ ነው። ጨካኝ ነው። ወገኖች ሆይ ከነዚህ መካከል ይነሳል። በቀንዶቹ ላይ 10 ዘውዶች አሉት የሚለው ምንድን ነው? Royalty ን የሚያሳይ ነው። እንግዲህ ይሄ አውሬ ከሰይጣን ጋር ይመሳሰላል። በምን ይመሳሰላል? 10 ቀንድ አለው ይላል። ሁለቱም 10 ቀንድ አላቸው። 10 ቀንድ ማለት 10 መንግስት ማለት ነው ብያቸዋለሁ። አብረው አንድ ላይ የሚሰሩት መንግስታት። ሰይጣን መንፈስ ነው። መንፈስ ስለሆነ ምድር ላይ ያሉትን መንግስታት ነው የሚጠቀመው። ሐሰተኛው ክርስቶስ ሰው ነው። ብቻውን አይደለም የሚሰራው። ከነዚህ ከአውሮፓ ህብረት ጋር ነው የሚሰራው። የአውሮፓ ህብረት ተቋቁሞ እንዳለቀ ታውቃላችሁ። ከመካከላቸው ነው። ዋዜማ ላይ እኮ ነው ያለነው ወገኖች፣ ዋዜማ ላይ ነው። ክርስቶስ የሐሰተኛው ክርስቶስ ድንገት ሊመጣ ዋዜማ ላይ ነው ያለነው። ሰባት ራሶች አሉት ይላል። ሰይጣንም ሰባት ራስ አለው። ሐሰተኛው ክርስቶስም ሰባት ራስ አለው። Sharp mind ማለት ነው። 10 ዘውዶች አሉት ይላል። ሁለቱም 10 ዘውድ ማለት ንጉሳዊነትን የሚያመለክት ነው። ሁለቱም ደግሞ ቀይ ዘንዶ፣ ቀይ ዘንዶ ይላል ራእይ ምዕራፍ 12 ቁጥር 3 ላይ አጥፊ ደም አፍሳሽ መሆኑን የሚያሳይ ነው። ይሄም ደግሞ አውሬው 10 ቀንዶችና ሰባት ራሶች ያሉት ቀይ አውሬ በጋለሞታዋ ላይ ተቀምጦ መጣ ይላል ራእይ 17 ላይ። በቀይነት ይመሳሰላሉ፣ በ10 ቀንድ ይመሳሰላሉ፣ በሰባት ራስ ይመሳሰላሉ፣ ግን አንድ አይደሉም። ይሄኛው ሐሰተኛው ክርስቶስ ሰው ነው፣ ያኛው ግን ሰይጣን ነው። ስለዚህ ወገኖች ልንጠነቀቅ ይገባል። Royalty ን የሚያመለክት ነው ብያችኋለሁ። ዘውዱ የሚገርመው ይሄ የስድብ ስም ያለው ነው፣ የሚሳደብ ነው። ቀንድ ሆኖ የሚሳደብ ነው። አምላክ ነኝ የሚል ነው። ወገኖች ሆይ አምላክ ነኝ ከማለት ውጪ ሌላ ከዚህ የበለጠ ምን ስድብ አለ? ሰው ሆኖ አምላክ ነኝ ከማለት ይልቅ ሌላ ከዚህ የበለጠ ምን ስድብ አለ? ምንም ስድብ የለም። ጌታ ኢየሱስ ክርስቶስን ተሳድበሃል ብለው አይደለ እንዴ የከሰሱት? እንዴት ራስህን ከአምላክ ጋር ከአብ ጋር እንዴት እኩል ታደርጋለህ? የእግዚአብሔር ልጅ ነኝ እንዴት ትላለህ ተብሎ አይደል የተከሰሰው? ራሱን ከአብ ጋር እኩል አድርጓል ተብሎ አይደል የተከሰሰው? ወገኖች ሆይ አዎ፣ ጌታ ኢየሱስ ክርስቶስ ከአብ ጋር እኩል አድርጎ እኔ የእግዚአብሔር ልጅ ነኝ ብሏል ተብሎ አይደል የተከሰሰው? ይህም ደግሞ አምላክ ነኝ ብሎ ነው የተገለጠው።
እኔ ክርስቶስ ነኝ ብሎ ነው የተገለጠው። የዚህ ሰውዬ የመጨረሻ ስድብ ሆኖ የተገለጠው ምንድን ነው? አምላክ ነኝ ብሎ መገለጡ ነው። ወገኖች ታዲያ የእግዚአብሔር ቃል ለዚህ ምስክር በደንብ አድርጎ ይነግረናል። የእግዚአብሔር ቃል ላንብብላችሁ። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 4 ላይ እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪገለጥ ድረስ አምላክ ከተባለው ሁሉ ሰዎች ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ የሚያደርግ ተቃዋሚ እርሱ ነው ይላል። አያችሁት? ምን ይላል? አምላክ ነኝ ብሎ እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በመቅደሱ ይመጣል ይላል። አምላክ ነኝ ብሎ ይመጣል ነው የሚለው። ዳንኤልም ይናገራል። ምን ይላል? ዳንኤል ምዕራፍ 7 ቁጥር 25 ላይ ላንብብላችሁ። ጌታ የተመሰገነ ይሁን። ምን ይላል? እርሱ ይላል የበላይ ነኝ ብሎ የልዑልንም ቅዱሳን ይሰብራል፣ ዘመናትን ሕግ ይለውጣል፣ የዘመናትን እኩሌታ ይዞ ይወጣል ይላል። ትክክለኛ ቦታው ዳንኤል፣ ይቅርታ፣ ዳንኤል 7 ቁጥር 7 ላይ ላንብበው እስቲ። ዳንኤል 7 ቁጥር 7። ከዚህም በኋላ በሌሊት አየሁ፣ እነሆ የምታስፈራና የምታደቅቅ እጅግ የበረታች ታላቅም ጥርሶች የነበሯት አራተኛ አውሬ ነበረች። ትበላና ታደቅቅ ነበረ፣ የቀረውንም በእግሯ ትረግጥ ነበረ። ከእርሱም በፊት ከነበሩት ሁሉ የተለየች ነበረች፣ 10 ቀንዶች ነበሯት ይላል። ቁጥር 23 ደግሞ እንደገና ላንብብላችሁ። እንዲህም አለ፣ አራተኛይቱ አውሬ በምድር ላይ አራተኛ መንግስት ትሆናለች፣ እርሷም ከመንግስታት ሁሉ የተለየ ይሆናል። ምድርንም ሁሉ ይበላ ይረግጥም ነበር፣ ያደቅም ነበር፣ 10 ቀንዶችም ነበሯቸው ይላል። ከዚያም መንግስት የሚነግስ 10 ነገስታት ናቸው። ከእነርሱም በኋላ ሌላይቱ እርሷም ከፊተኛው የተለየ ነበረ። ሶስትም ነገስታትን ያዋርዳል፣ በልዑልም ላይ ቃሉን ይናገራል። አያችሁ፣ በልዑልም ላይ ቃልን ይናገራል ይላል። በልዑልም ላይ ምን ያደርጋል? ቃልን ይናገራል። የበላይ ነኝ ብሎ ቃል ይናገራል። 3 ዓመት ተኩል ሲቀረው ምን ያደርጋል? እኔ የበላይ ነኝ፣ እኔ ጌታ ነኝ ብሎ ይናገራል። በጣም የሚገርማችሁ እኔ አምላክ ነኝ ብሎ ነው። Even calendar ሁሉ ይቀይራል። ሲመጣ calendar ሁሉ ይቀይራል። እዚሁ የዳንኤል 7 ቁጥር 25 ላይ የዘመናትን ሕግ ይቀይራል ይላል። ዳንኤል 7:25 ላይ calendar ሁሉ ይቀይራል። አምላክ ነኝ ብቻ አይደለም፣ calendar ን ሁሉ ይቀይራል። ታዲያ እዚህ ራእይ ምዕራፍ 13 ቁጥር 2 ላይ የሚለው ምንድን ነው? ዳንኤል ዓለምን ሁሉ የገዙትን አራቱን መንግስታት አይደል ከባህር ሲወጡ ያየው? አራቱን ሀያል መንግስታት ነው ከባህር ሲወጡ ያየው። እዚህም ላይ ዮሐንስ የሚናገረው ከባህር የወጣው አውሬ ይላል። ሐሰተኛው ክርስቶስ ሲወጣ ነው ያየው። ሐሰተኛው ክርስቶስ ከባህር ሲወጣ አየው ዮሐንስ። ዳንኤል ደግሞ አራቱ መንግስታት አራቱ አራዊት ከየት ሲወጡ አያቸው? ከባህር። ስለዚህ ሁለቱም እነዛም አራቱ መንግስታትም ከባህር ነው የወጡት ከብዙ ህዝብ። ይሄም ደግሞ ዮሐንስ ያየውም ሐሰተኛው ክርስቶስ ከየት ነው የሚወጣው? ከባህር ነው የሚወጣው። እና አራቱ መንግስታት ከባህር እንደወጡ ሁሉ ሐሰተኛው ክርስቶስም የአራቱን መንግስታት ባህሪ ለብሶ ነው የሚወጣው። ምክንያቱም እዚሁ ላይ ዮሐንስ ራእይ ምዕራፍ 13 ምንድን ነው የሚለው? አንድ አውሬ ከባህር ሲወጣ አየሁ። 10 ቀንዶች 7 ራሶች ነበሩት። በቀንዶቹም ላይ 10 ዘውዶች፣ በራሶቹም ላይ የስድብ ስም ነበር። ያየሁት አውሬ ነብር ይመስል ነበር። ዳንኤል ያየው ነብሩ የግሪክን መንግስት አይደለም ይመስለው። ከዛ እግሮቹ ደግሞ እንደ ድብ ነበረ። ወገኖች ሆይ ድብ ደግሞ ግሪክን ይመስላል ብያችኋለሁ። እሱ ብቻ አይደለም፣ የአንበሳ አፍ ነበረው ይላል። አንበሳ ደግሞ የባቢሎን መንግስት ከጀርባው ላይ እንደተገለጠ ነግሬያችኋለሁ። እና ይሄ በሚገለጥበት ጊዜ ከባህር የወጣው የነዚህ የአራቱን ባህሪ ተላብሶ ነው የሚወጣው። እነዛ አራት ሀያል መንግስት ሆነው ነው የወጡትኝ። አንበሳ፣ ድብ፣ ነብርና ክፉ ጨካኝ አውሬ ሆነው ከባህር ነው የወጡትኝ። ይሄ ሲወጣ ግን የአራቱን ባህሪ ተላብሶ ነው የሚወጣው። የባቢሎንን አንበሳውን፣ የሜዶንን፣ የግሪክን፣ የፋርስን፣ የሮምን ባህሪ ተላብሶ ነው የሚወጣው። የአራቱን መንግስታት አንድ አይነት ባህሪ አንበሳውንም ድቡንም እንደገና ነብሩንም ያቺ ክፏን አስጨናቂ ክፉ የሆነችውንም አውሬ ተላብሶ የአራቱን መልክ ተላብሶ ነው የሚወጣው። ምክንያቱም አፉ እንደ አንበሳ ይመስላል ይላል። ይኸውላችሁ ያየሁት አውሬ ነብር ይመስል ነበር፣ እግሮቹ እንደ ድብ፣ አፉም እንደ አንበሳ ይመስል ነበር ይላል ዮሐንስ። አያችሁ፣ ይሄ አውሬ የአራቱን ባህሪ character ለብሶ ነው የሚወጣው። እነዛ ለብቻ ነው። ይሄ ግን የአራቱን ማንነት የአራቱን ባህሪ አንበሳውንም ድቡንም ነብሩንም ጨካኙን አውሬም ሆኖ የአራቱን ባህሪ ለብሶ ነው የሚመጣው። ወገኖች የሚገርም ነው። በጣም አጥፊ ሆኖ በጣም ጨካኝ ሆኖ ነው የሚመጣው። የአራቱን መንግስታት ተላብሶ ነው የሚመጣው። ወገኖች ሆይ እንግዲህ ስም የሌላት አስፈሪዋ አውሬ፣ ጨካኝ አውሬ የተባለችው ከዛ ውስጥ ነው ሐሰተኛው ክርስቶስ የሚወጣው። ወገኖች ሆይ ንስር ያለው፣ አንበሳ መልክ ያለው፣ ድብ መልክ ያለው፣ ነብር መልክ ያለው፣ በጣም ዘግናኝ የሆነ አስጠሊታ የሆነ ጨካኝ የሆነ አውሬ የነዚህን ሁሉ ባህሪ ለብሶ የሚወጣ ነው ሐሰተኛው ክርስቶስ። ወገኖች በዚህ ላይ ይላል፣ በዚህ ላይ ቁጥር 2 ዘንዶው ኃይሉንና ዙፋኑን ትልቅ ስልጣን ሰጠው ይላል። በአንበሳነቱ ላይ፣ በነብርነቱ ላይ፣ በድብነቱ ላይ፣ በንስር ማንነቱ ላይ በዚህ ላይ ስልጣንና ዙፋን ሰጠው ይላል። ምን ያህል አጥፊ እንደሆነ አስቡ እንግዲህ። ኃይል ሰጠው ይላል። አውሬው ስልጣን ሰጠው ይላል። ለዘንዶ ስልጣን ሰጠው። ወገኖች ሆይ የእግዚአብሔር ቃል ሲናገር ለጌታ ኢየሱስ ክርስቶስ ስልጣን የሰጠው ማን ነው? አብ ነው። ምን አለው? ማቴዎስ 28 ቁጥር 18 ጌታ ኢየሱስ በሰማይና በምድር ምን አለ? ስልጣን ተሰጠኝ አለ። አውሬው ምን ማለት ይችላል? በሰማይ ማለት አይችልም። በምድር ግን ስልጣን ተሰጠኝ ማለት ይችላል። ለምን? ወደ መሬት ወድቋልና። በምድር ሁሉ ላይ ስልጣን ተሰጠው፣ ዓለምን ሁሉ እንዲያጠፋ፣ ዓለምን ሁሉ በሙሉ። ግን ስልጣን የተሰጠው በተዘዋዋሪ ሰይጣን ስልጣን ይስጠው እንጂ ለዚሁ ራእይ ምዕራፍ 13 ላይ እየደጋገመ ተሰጠው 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 ይላል። ለጊዜው 3 ዓመት ተኩል ዓለምን እየቀጣ የሚመለሱት እንዲመለሱ የሚጠፉት ደግሞ በራሳቸው እንዲጠፉ አብ ነው ስልጣን የሰጠው። ያለ እግዚአብሔር ፈቃድ ምንም የሚደረግ ነገር የለም ወገኖች ሆይ። ስለዚህ ሐሰተኛው ክርስቶስ በዓለም ሁሉ አንድ ላይ ተቀናጅተው ከሐሰተኛው ነብይ ጋር ከሰይጣን ጋር ሶስቱ አንድ ላይ ተቀናጅተው ምን ያደርጋሉ? ይሰራሉ ማለት ነው። በዓለም ላይ የተገለጡት የባቢሎን መንግስት አንበሳውን ይመስል ነበረ። የሜዶንና የፋርስ መንግስት ድብን ይመስል ነበረ። የግሪክ መንግስት ደግሞ ምንን ይመስል ነበረ? ነብርን ይመስል ነበረ። ክፉ ጨካኝ አውሬ የተባለችው ደግሞ ስሟ ያልተጠቀሰ እያደቀቀች መጥፎ አውሬ የተባለችው ደግሞ የሮምን መንግስት ይመስል ነበረ። እነዛ አራት መንግስት ናቸው። የእነሱን የአራቱን መንግስታት ባህሪ ግን ይሄ ብቻውን የአራቱን መንግስታት ባህሪ ተላብሶ ይመጣል። የአንበሳውንም የድቡንም የነብሩንም የዛች ክፉ የሆነችውንም አውሬ ተላብሶ ይመጣል የሚለው እሱን ነው። እንደገና ዳግሜ ላንብብላችሁ ቁጥር 2 ያየሁት አውሬ ነብር ይመስል ነበረ፣ እግሮቹም እንደ ድብ እግሮች፣ አፉም እንደ አንበሳ አፍ ነበሩ። ዘንዶውም ኃይልና ዙፋኑን ትልቅም ስልጣን ሰጠው ይላል። በእነዚህ ሁሉ ክፉ አውሬዎች መካከል እንደገና ስልጣን አገኘ፣ ዙፋን ሰጠው ይላል። አጥፊነትን ማለት ነው። ወገኖች ሆይ እግዚአብሔር ከዚያ ጊዜ ይጠብቀን። እግዚአብሔር ከዚያ ጊዜ ይጠብቀን ወገኖች ሆይ ቤተ ክርስቲያን በዚያ ጊዜ የለችም፣ እንድትነጠቁ እኔ ጸልያለሁ። በዚያ ጊዜ አያኑራችሁ ወገኖች ሆይ እግዚአብሔር በክርስቶስ በኩል ወደ ሰማይ ይውሰዳችሁ፣ መነጠቅ ይሁንላችሁ። ዘመናችሁ የተባረከ ይሁን። ዛሬ እንግዲህ የተማርነው ዮሐንስ ራእይ ምዕራፍ 13 ቁጥር 1 እና ቁጥር 2 ነው። እንቀጥላለን። ያመለጣችሁ ካላችሁ ዮሴፍ ዳዊት ብላችሁ ታገኙታላችሁ። ክብር ሁሉ ለጌታ ለኢየሱስ ይሁን። በጣም ደስ የሚል የእግዚአብሔርን ቃል እየተማርን ነው። ዘመናችሁ ይባረክ። ለሌላ share አድርጉ፣ ሐሳባችሁን አካፍሉኝ፣ እጠቀምበታለሁ። ዘመናችሁ ይባረክ በጌታ በኢየሱስ ክርስቶስ ስም። ሻሎም።